ሰላም፣ እንዴት ናችሁ? ዛሬም የተለያዩ ዘመናዊና እጅግ ሲበዛ ቆንጆ ቤት ለሽያጭ የወጡ ይዤላችሁ መጥቻለሁ። ብታዩቸው ይጠቅማሉ ብዬ እጄ ላይ ያሉ እውነተኛ መረጃዎች ሲሆኑ የሚገኙት በአዲስ አበባ ውስጥ ነው። ካሬያቸው፣ ዋጋቸው፣ እያንዳንዱ መረጃ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? እስኪ ዛሬ ደግሞ አንድ ቆንጆ ቤት ላሳያችሁ። ለሽያጭ የቀረበ ነው። በአዲስ አበባ ውስጥ አያት አካባቢ ነው የሚገኘው። Compound ውስጥ ነው ያለው። በጣም ተወዳጅ አሪፍ ሰፈር ላይ ነው ያለው። አቀማመጡ ከፍሎ የተሰራ የጠዋት ፀሐይ የሚያይ ነው። እንግዲህ ቆንጆ ቤት ነው። እስካሁን ሰው አልገባበትም ወይም እዚህ ቤት ላይ እስካሁን አልተኖረበትም። እጅግ በጣም ደስ የሚል ሰፈር ላይ ነው ያለው። ግቢው ደግሞ ሶስት መኪኖችን በጥሩ ሁኔታ ማቆም እንዲችል ተደርጎ ነው የተሰራው። ይህ ቤት የካርታ ስፋቱ 250 ካሬ ሜትር ሲሆን ከፍታው ደግሞ ground plus 2 ተደርጎ ተሰርቷል። እንግዲህ በጎን በኩል እንዳያችሁት ወደ ሰርቪሱ ቦታ ላይ ማለፍ ይቻላል። ግቢው በጣም ጥሩ የሴራሚክ ስራን ተጠቅሞ ነው የሰራው። አነስተኛ የሆነች እንደ green area ሊጠቀማት ያሰባት ትንሽ ነገር አለ። ከሱ ቀጥሎ የጥበቃ ቤት አለ። እንግዲህ ወደ ዋና ቤት እንገባ ደግሞ ይህን ሳሎን እናገኛለን። ሳሎኑ በጣም ቆንጆ ነው። ጽድት ባለ የ finishing እቃ ነው የተሰራው። በጣም ቆንጆ ካቢኔትም ተገጥሞለታል። ሰፋ ብሎ እንግዲህ ሳሎኑ ትልቅ ሶፋዎችን አስቀምጣችሁ ለ dining ወይም ለመመገቢያ ቦታ በጣም ቆንጆ በቂ ክፍል ነው ማለት ይቻላል። እንግዲህ ሳሎኑ እጅግ በጣም የሚያምር ነው። እንግዲህ ከ open kitchen ኑ ጎን ላይ ነው ወደ ማብሰያ ክፍሉ ወይም ከቤት በኋላ ያለው ዋና kitchen ኑ ማለፍ የምንችልበት ማለት ነው። ታዲያ እዚሁ ground ላይ ከሳሎኑ ጎን ላይ ደግሞ ደረጃ መውጣት የማይችል ደከም ያለ ሸምገል ያለ ሰው ቢኖራችሁ እንኳን እዚህ ላይ መኝታ ቤት ታደርጋላችሁ። እዚህ ፊት ለፊት መታጠቢያ ቤት አለ፣ የሳሎኑና ground ላይ ላለው ክፍል ማለት ነው። ታዲያ ወደ አንደኛ ፎቅ ላይ ስንወጣ እንግዲህ ደረጃው በጥሩ የግራናይት ስራ የተሰራ ነው። እንዲሁም ማንኛውንም አይነት እቃ ለማጓጓዝ ብትፈልጉ ሰፋ ብሎ የተገነባ ነው። በጣም በጥሩ በጥሩ ስራ ተሰርቷል ማለት ነው። እዚህ ላይ እንግዲህ የምናገኛቸው በጥሩ ሁኔታ የተገነቡ በጣም ሰፋ ሰፋ ብሎ የተሰሩ ሁለት መኝታ ቤቶች አሉ። ይህ ትልቁ መኝታ ቤት ነው። ይህ ትልቁ መኝታ ቤት እንግዲህ እስካሁን ባልተለመደ መልኩ የተሰራ ነው። ብዙ ጊዜ እዚህ ከኋላ ላይ ነው ቁም ሳጥን ከፍተን ወደኋላ ወደ መታጠቢያ ቤት እንድንገባ የሚያደርጉ ብዙ ሰዎች አሉ። በዛ መልኩ ነበር እስካሁን የተለመደው። ይህ ደግሞ የተሰራው ብርሃን ንፋስ እንዲያገኝ ታስቦ መልበሻ ክፍሉ እንዲሁም መታጠቢያ ቤቱ ዳር ላይ ነው የተሰራው። እጅግ በጣም ደስ የሚል ቁም ሳጥን እንዲሁም መታጠቢያ ቤቱ በጣም ሰፊ ሆኖ የተሰራ ብርሃን እንዲሁም እንደነገርኳችሁ ንፋስ እንዲያገኝ ታስቦ የተሰራ ነው። መብራት ቢጠፋ ቢኖርም እንግዲህ መብራት ማብራት ግዴታ የለባችሁም። ስለዚህ እዚሁ ጎን ላይ ነው ደግሞ የልጆችን የራሱ መታጠቢያ ቤት ያለው ሰፊ መኝታ ቤት የምናገኘው ማለት ነው። የራሱ መታጠቢያ ቤት ያለው በጣም ደስ የሚል ሰፋ ብሎ የተሰራ ነው። እንግዲህ ልጆቻችሁ ከራሳችሁ ከዋና መኝታ ቤቱ እንዲርቅ የማትፈልጉ ሰዎች እዚህ ላይ መጠቀም ትችላላችሁ ማለት ነው። ታዲያ ከዚህ በመቀጠል ወደ ሁለተኛ ፎቅ ነው እንግዲህ የምንወጣው። ሁለተኛ ፎቅ ላይ ስንወጣ የምናገኛቸው በርከት ያሉ መኝታ ቤቶች አሉ። እነዚህ መኝታ ቤቶችም አብዛኛው የራሳቸው የሆነ መታጠቢያ ቤት ያላቸው ናቸው። እንዲሁም ለቢሮም ሆነ ለጸሎት ቤት የምትጠቀሙት ክፍሎችም እዚሁ ላይ እናገኛለን። ታዲያ እነዚህ እያንዳንዳቸው እንግዲህ አብዛኞቹ የራሳቸው ቁም ሳጥን እንዲሁም መታጠቢያ ቤት የተሰራላቸው ሲሆን እስካሁን ባልተለመደ መልኩ ነው እንግዲህ የራሳቸውን የሆነ መኝታ ቤት ያላቸው መታጠቢያ ቤት ኖራቸው የሚያደርጉ ብዙ ሰዎች አይደሉም። ታዲያ እዚህ ላይ የምናገኛቸው እንግዲህ ይህን ከፈለጋችሁ ለልጆች ጥናት ክፍል ማድረግ የምትችሉት ሰፋ ያለ ክፍል አለው። ከዚህ ፊት ለፊትም ከፈለጋችሁ እዚህ ላይ ላለ ሰው መታጠቢያ ቤት፣ ሽንት ቤት፣ ሻወር እዚህ ጋር ተዘጋጅቷል። ታዲያ ወደ ኋላ ወደ ሰርቪስ ቦታ ስንወጣ እንግዲህ ሁለተኛ ፎቅ ላይ ሁለት ቆንጆ ቆንጆ ክፍሎችን እናገኛለን። እነዚህ ክፍሎች አሁንም ለመኝታ ቤት አገልግሎት መሆን ይችላሉ። ከፈለጋችሁ ለእንግዳ፣ ለሌላም ለሌላም አገልግሎት እንደነገርኳችሁ ቢሮም መጠቀም የምትችሉት መሆን ይችላል። እያንዳንዳቸው ግን አንድም አይነት ወጪ የማይጠይቅ ጽድት ብለው የተሰሩ እያንዳንዱ የተሰራበት የቤቱ finishing እቃ ከውጭ የመጡ ናቸው። ለምሳሌ ሴራሚክ። ታዲያ ይህ ቤት በአጠቃላይ እንግዲህ እጅግ በጣም በቂ የተባሉ ሳሎኖችን፣ መኝታ ቤቶችን ምንም አይነት ልትቀይሩት የምትችሉት አንዳችም ነገር ሳይኖር ያለቀ ነው። ታዲያ እዚህ ground ላይ ወርደን ደግሞ ከኋላ ያለው ዋና kitchen የምናገኘው ይህ ነው። ካቢኔት ተገጥሞለታል። ሰፋ ብሎ የተዘጋጀ የራሱ የሆነ ደግሞ የስራ አጋዥ ወይም የሰራተኛ መኝታ ቤት አለው። እንግዲህ ቤቱ በአጠቃላይ እዚህ ሰፈር ላይ ይገኛል። ሰፈሩ እዩት፣ እጅግ በጣም የሚያምር ምርጥ አካባቢ ላይ ያለ ነው። እንግዲህ እዚህ አካባቢም የተለያዩ ቤቶች፣ ቦታዎችን መግዛት የምትፈልጉ እንግዲህ ሰፈሩ በጣም ቆንጆ ነው። እዚህ ፊት ለፊት የምታዩት ጅምር ቤትም እዚሁ ቤት ፊት ለፊት ያለ ለሽያጭ የቀረበ 500 ካሬ ሜትር ነው። 42 ሚሊዮን ብር ይባላል። ታዲያ ይህ ቤት እንግዲህ በአጠቃላይ 250 ካሬ ሜትር ground plus ሆኖ ያለቀው ይህ ዘመናዊ ቤት እንግዲህ ያያችሁት ማለት ነው። በጣም ደስ የሚል ቤት በ55 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። የሚገኘው አያት compound ውስጥ ዞን 6 አካባቢ የሚገኝ ነው።
እንግዲህ በተለያዩ አካባቢዎችም የተለያዩ ቤቶችን እያቀረብን እንገኛለን። አንድ ቤት ለማየት ስትመጡ በርከት ያሉ ቤቶችን አይታችሁ እንድትሄዱ ሰፋ ያለ ጊዜ ቀጠሮ ይዛችሁ መታችሁ እንድታዩልን ውድ አድማጭ ተመልካቾቻችን፣ እንግዲህ ይህን ከነገርኳችሁ እናንተም ፈጠን ብላችሁ ብትመጡ የተለያዩ ቤቶችን በጥሩ ዋጋ መግዛት የምትችሉበት ወሳኝ ጊዜ ላይ ነው ያላችሁት። ለምሳሌ እንደነዚህ አይነት ቤቶችን እንደዚህ green የበዛላቸው አሪፍ አሪፍ መንገድ የሚጠቀሙ ሰፋ ያለ site ላይ ያሉ በጣም አስተማማኝ 24 ሰዓት ጥበቃ ያለበት ቤት በዚሁ በአያት ዞን 6 አካባቢ ለሽያጭ የቀረቡ በርከት ያሉ ቤቶችን አዘጋጅተናል። ከእናንተ የሚጠበቀው መታችሁ ማየት ነው። ስለዚህ ይህን ቤት የተሟላ ፋይል ዲጂታል ካርታ ያለው ነው። ወሳኝ ገዥ ነው ለመጣ ድርድር አለው ተብሎ ለሽያጭ ቀርቧል። በዚሁ አካባቢም እንግዲህ በዚህ ቤት ደረጃም አዘጋጅተናል። አያት አካባቢ ነው። በጣም ደስ የሚል ሰፈር ላይ ነው ተገንብቶ የሚገኘው። የካርታ ስፋቱ 250 ካሬ ሜትር ነው። ሁለት መኪኖችን ማቆም ይችላል ግቢው። በዚህ ሁኔታ ነው የተሰራው። በቪላ እጅግ በጣም ደስ የሚል አይነት አሰራርን ተጠቅሞ ነው የሰራው። የ finishing እቃዎቹም ቆንጆ የሚባሉ ናቸው። ምናልባት ይህን ቤት ገዝታችሁ ለመኖር ብታስቡ ምንም አይነት ወጪ ከእናንተ አይጠይቅም። ቀጥታ እንደገዛችሁ መግባት የምትችሉት ነው። እንግዲህ ወደ ዋና ሳሎኑ ስንገባ ሳሎኑ ይህን ይመስላል። መብራት ሳይበራ እይታው ይህን ይመስላል። እንግዲህ ሁሉም ነገር አልቋል። ምንም አይነት ወጪ አይጠይቅም። Even ቀለም እንኳን ምንም ነገር የሚጠይቀው ወጪ የለም። ቀጥታ እንግዲህ ከፈለጋችሁ ጸዳ ጸዳ አድርጋችሁ መሬቱን ብቻ ወልውላችሁ ምርጥ ሴራሚክ ተሰርቷል። መግባት ብቻ ነው የሚጠበቅባችሁ። ሰፊ ሳሎን ነው። መብራት በርቶ ስናየው ደግሞ ይህን ይመስላል። በጣም ደስ የሚል open kitchen ፊት ለፊት ተገጥሞለታል። ታዲያ ይህ ቤት እያንዳንዱ ክፍሎቹ እንግዲህ ሰፋ ብለው የተሰሩ ናቸው። ምክንያቱም 250 ካሬ ሜትር ሲሆን ያለመጨናነቅ class ኦች ሳይጠቡ ነው የሚሰሩት። የ gypsum board ኡ፣ የመብራቱ፣ የአልሙኒየም የመስታወቱ እንዲሁም የሴራሚክ ስራው፣ የቤቱ ከፍታ ደግሞ በጣም ቆንጆ የሚባል ነው። ታዲያ ይህን ቤት እንግዲህ አካባቢው ላይ በጣም ቆንጆ ቆንጆ ቤቶችም አሉ። መታችሁ አይታችሁ እንግዲህ አወዳድራችሁ እናንተ የተሻለውን መግዛት ትችላላችሁ። ታዲያ እዚህ ጋር ሶስት መኝታ ቤቶች እናገኛለን። እዚህ ቤት ላይ ዋና ቤቱ ላይ ሶስት መኝታ ቤቶችን በጥሩ ሁኔታ ጽድት ብለው አልቀው እናገኛቸዋለን። ትልቁ መኝታ ቤት ስንገባ እንግዲህ ሰፋ ያለ ቁም ሳጥኑ በጥሩ ሁኔታ የተሰራ ነው። ሰፊ መኝታ ቤት ነው የምናገኘው። ብርሃኑ መስኮቱ ይህን ይመስላል። መብራቶቹ የ gypsum board ስራውን በጣም ቆንጆ የሚባል ነው። ከዚህ ከቁም ሳጥኑ በኋላ ነው እንግዲህ አልፈን መታጠቢያ ቤቱን የምናገኘው። ሰፋ ብሎ የተሰራ ነው። ምናልባት እዚህ ላይ ጃኮዚ አልተገጠመም። እናንተ ከፈለጋችሁ እንግዲህ ወይ ገንዳ ወይ ደግሞ ጃኮዚ መጠቀም እንድትችሉ እንደናንተ ምርጫ እንዲሆን ታስቦ አልተገጠመም። ከዚህ በመውጣት ደግሞ የምንገባው ወደ ልጆች መኝታ ቤት ነው። የልጆች መኝታ ቤትም የራሱ መታጠቢያ ቤት ያለው ነው። እዚህ ጋር የምናገኘው ቁምሳጥን ተዘጋጅቷል። መታጠቢያ ቤት ተዘጋጅቷል። የራሱ ሽንት ቤት ሻወር ማለት ነው። ከዚህ በመቀጠልም ሁለተኛው የልጆች መኝታ ቤትም ስንገባ የምናገኘው የራሱ ቁምሳጥን የራሱ ሽንት ቤት ሻወር የተዘጋጀለት ነው። ታዲያ እዚህ ዋና ቤቱ ላይ የምናገኛቸው ሶስት መኝታ ቤቶች የራሳቸው ቁምሳጥን፣ ሽንት ቤት፣ ሻወር ያላቸው ሲሆን አንድ ሳሎን እናገኛለን ማለት ነው። ወደ ሰርቪሱ ቦታ ላይ ስንሄድ ደግሞ ከዋና ቤቱ ጀርባ ላይ ስንሄድ የምናገኛቸው ሶስት ክፍሎች አሉ። እነዚህ ሶስት ክፍሎች ሁሉም ብርሃን እንዲያገኙ ከዋናው ቤት ጋር በቂ በተባለ ስፋት በዚህ መልኩ መኝታ ቤቶች እናገኛለን። ሰርቪሶች ማለት ነው። ሶስቱ ሰርቪሶች ስፋታቸው ይህንን ያክል ይሆናል። ታዲያ ከፈለጋችሁ እንግዲህ እነዚህ ሶስት ሰርቪሶች እየኖራችሁ ማከራየት ብትፈልጉ አሊያም ቤተሰቦቻችሁን የራሳችሁ የሆነ መኝታ ቤት እንዲኖር ከፈለጋችሁ በርከት ያለ ቤተሰብ ካለ እንግዲህ በአጠቃላይ ስድስት መኝታ ቤት አለ ማለት ነው። እንግዲህ ውጭ ላይ የምናገኘው kitchen ቤት ደግሞ ይህን ይመስላል። ካቢኔቱ በጥሩ ሁኔታ ተሰርቶ ጥንቅቅ ብሎ ያለቀው ይህ ቤት አሁን ለሽያጭ ቀርቧል። ወሳኝ ቤት ፈላጊ ነን፣ ቤቱ ተመችቶናል፣ እንገዛዋለን፣ ሰፈሩ አሪፍ ነው ላለ ሰው ደግሞ እንደራደር፣ ዋጋ ስጡ ተብላቸዋል። መነሻ ተብሎ ጥሪ የተነገረን ዋጋ በእርግጥ 35 ሚሊዮን ብር ጥሪ ተብሎ ነው የቀረበው። ታዲያ እናንተ ከተመቻችሁ ፋይሎችን አጣርታችሁ አይታችሁ ሰፈሩ ከተመቸ ዋጋ መስጠትና መደራደር ትችላላችሁ ተብላችኋል። እንግዲህ አካባቢው በጣም ቆንጆ ስለሆነ በአካባቢው ዋጋ መሰረት ነው ይህን ቤት በዚህ ዋጋ እንዲጠራ የቻለው ማለት ነው። ስለዚህ እናንተም ከፈለጋችሁ እንግዲህ በዚህ አካባቢ ለበቂ መረጃ ይረዳችሁ ዘንድ የተለያዩ የቤት አይነቶች አሉ። ከነሱ ጋር እንግዲህ በማነጻጸር በማወዳደር ሰፋ ያለ ጊዜ ይዛችሁ መታችሁ የተለያዩ ቤቶችን ማየት እንዲያግዘን ቀጠሮ እንድሰጡን እያል ይህ የምታዩ ቤት ደግሞ እዚሁ አያት አካባቢ የሚገኝ ቆንጆ ቤት ነው። ምናልባት ዋጋው ቆንጆ ነው፣ ቤቱም አሪፍ ቤት ነው ብዬ ነው ይዤላችሁ የመጣሁት። 105 ካሬ ሜትር የሆነ ነው። Ground plus 2 ነው። ሶስተኛ ደግሞ terrace አለው። ዋጋው ቆንጆ ነው። ቤቱ የተሰራበት አሰራር ዲዛይኑ እጅግ በጣም ደስ የሚል ነው። በአጠቃላይ እንግዲህ ቤት ሁለት ሳሎኖች አሉት፣ የሚያማምሩ ሳሎኖች አሉት። እንዲሁም ስድስት መኝታ ቤቶች አሉት። ጥሩ ጥሩ መታጠቢያ ቤት እንዲሁም ሰፋ ሰፋ ብሎ የተሰሩ ክፍሎች ናቸው ያሉት። በአጠቃላይ እንግዲህ መጠነኛ እድሳት ሊጠይቃችሁ ይችላል። ነገር ግን በጥሩ ዋጋ ቀርቧል። ያን ያክል ወጪ አይጠይቃችሁም። እጅግ በጣም ደስ የሚል አሰራር ነው። እንግዲህ የምታዩት ትልቁ መኝታ ቤት ነው።
ትልቁ መኝታ ቤት ጎን አንድ የልጆች መኝታ ቤትና መታጠቢያ ቤት አለ። ስለዚህ በአጠቃላይ እንግዲህ ስድስት መኝታ ቤቶች በጥሩ ሁኔታ ተዘጋጅተዋል ማለት ነው። አሰራሩ እንግዲህ በአልሙኒየም የተሰራ ነው። የድሮ ቤት አይደለም፣ የቅርብ ጊዜ ቤት ነው። ይሁን እንጂ ይህም ቤት በፍጥነት መሸጥ አስቤያለሁ ብሎ ነው ለሽያጭ መልእክቱን የነገረን። እንግዲህ በ20 ሚሊዮን ብር ጥሪ ተብሎ የቀረበ ነው። አያት አካባቢ ከአስፓልት 100 ሜትር ገባ እንዳሉ የሚያገኙት የጠዋት ፀሐይ አቀማመጥ፣ compound ውስጥ ያለ 24 ሰዓት ጥበቃ ያለበት አስተማማኝ ሰፈር ላይ ነው የሚገኘው። ስለዚህን ቤት በባንክም በ cash ም ለምትገዙ የተሟላ ፋይልን ይዞ ለሽያጭ አቅርቦታል። ፈጠን ብላችሁ መታችሁ ለምትገዙ በጥሩ ዋጋ ትገዙታላችሁ። ስለተከታተላችሁኝ አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።